የፍቅርም የጸብም መንስኤ ነው። በየትኛውም ግለሰብ ውስጥ ይነስም ይብዛም ይገኛል። ዓለምን የሚዘውረው ንጉስ ቢባል የሚቃወም ያለ አይመስለኝም። ለደስታ መንስኤ ለጸብም ምክንያትነቱ በብዙዎች አዎንታዊ ምላሽ ያገኛል። ተመልካቾቻችን፣ ዛሬ በዘና ዓለም አስገራሚ መረጃዎች ውስጥ የምንመለከተው ዓለምን ዘዋሪውን ገንዘብን ነው። መቼም ገንዘብ እንዴት ይመረታል የሚለው ጥያቄ የብዙዎቻችን ሐሳብ ነው። አዎ፣ የዕለት ተዕለት ነገሮችን በገንዘብ የሚከውን ሰው መምጫውን የማወቅ ጉጉት ይኖሯል። በኪሳችን የምንይዛቸው ገንዘቦች ሲመረቱ እጅግ በዘመነ የጸጥታ ኃይል ተጠብቀው ነው። በሚገርም ሁኔታ ገንዘብ በሚመረትበት ፋብሪካ በሚገኙ ዙሪያ ገቦች አካባቢ ማንም ከተፈቀደለት ሰው ውጪ ዝር እንዲል ምክንያት አይኖረውም። የትኛውም ሀገር በመሰረቱ ገንዘብ ማምረት ይችላል። ነገር ግን ይህ መብት በብዙ ሀገራት በመንግስታቸው በተመሰረተ ማዕከላዊ ባንክ በተሰኘ ተቋም ብቻ የሚፈጸም ይሆናል። በነገራችን ላይ የኛ ብር የሚመረተው በሀገር እንግሊዝ ማዕከላዊ ባንክ በሆነው Bank of England ነው። አንድ ሀገር ገንዘብ ስታመርት እጅግ ጥንቃቄ በተሞላበት መንገድ ካልሆነ በስተቀር ከጥቅም ጉዳቱ ያመዝናል። ለምሳሌ በራሷ አቅም ገንዘብ የምታመርት አንድ ሀገር ለምን ብዙ ገንዘብ አምርታ ህዝቧን አታንበሻብሽም የሚል ሀሳብ ያለው ሰው ይኖራል። በዚህ መንገድ የከሰሩ ሀገሮች እንዳሉ ሆኖ ጉዳቱ እንዴት እንደሚመጣ ስንመለከት አንድ ሀገር ብዛት ያለው ገንዘብ ካመረተችና በሰው እጅ የሚገባ ከሆነ ገንዘብ የመሸመት አቅሙ ወርዶ ዋጋ ቢስ ይሆናል። ዓለም አቀፍ የገንዘብ ግብይትንም ይጎዳል። ስለዚህ አንድ ትንሽ ዕቃ ለመግዛት በጋሪ ገንዘብ ልንገፋ ነው ማለት ነው። ገንዘብ እንዴት ይመረታል? ወደ ፋብሪካ ስራው ልንገባ ነው። በቅድሚያ ገንዘብ 75% ከጥጥ እንዲሁም 25% ሊንን ከተሰኘ የተክል ምርት ከሚገኝ ግብዓት እንደሚሰራ ስነግራችሁ ለጥጥ ዋጋ አነሰው እያልኩ ነው። እሺ፣ ወደ ማሳ ልውሰዳችሁ። መጀመሪያ ከማሳ የተሰበሰበ የደረሰ ጥጥ እንዲህ ተጠቅልሎ ወደ ፋብሪካ ይገባል። ስራው የሚጀምረው ጥጡን ከጥፍጥሬው ለይቶ ለገንዘብ መስሪያ በሚሆን መንገድ መቆራረጥ ነው። በቀጣይ ወደ ማሽን ገብቶ ጥጡ በደንብ ከውሃ ጋር ተዋህዶ ራሱን ወደ ተደራጀ የገንዘብ መስሪያ ወረቀት ኖትነት የመቀየር ሂደት ላይ ይደርሳል። ለባንክ ኖቶች ወረቀት መስራት ከመደበኛ የወረቀት ምርት የተለየ ልዩ ሂደትን ይከተላል። ይህም ልዩ የፐልፕ ዝግጅትን፣ የቅርጽ አወጣጥንና የደህንነት ባህሪያትን ማካተትን ይጠይቃል። ይህ የተጣራና በውሃ የተነከረው ወረቀት በሽቦ መረብ ላይ ተዘርግቶ ወረቀቱ እንዲደርቅ ይደረጋል። በነገራችን ላይ በዓለም ላይ ከ160 በላይ ሀገሮችን የገንዘብ ኖት በማምረት ቀዳሚዋ ሀገር እንግሊዝ ነች። በገንዘብ ማምረት ሂደት ላይ በጥንቃቄ ከሚሰራባቸው ጉዳዮች አንዱ watermark የተሰኘው የገንዘብ ማምረት የሂደቱ አንድ አካል ሲሆን በቀጭን መስመር በተጠናና እጅግ ሚስጥራዊ በሆነ መንገድ የሚቀመጡ ናቸው። አንዳንዱ የገንዘብ watermark በቀለጠ ሰም የሚሰራ ሲሆን በቀጫጭን ገመዶችና ሽቦችም የሚሰሩ የገንዘብ watermark ኦች አሉ። እነዚህም ምልክቶች አንዳንድ ገንዘቦች ላይ ወደ ፀሐይ በማድረግ ማየት የሚቻል ቢሆንም እጅግ ሚስጥራዊ የሆኑ የገንዘብ ኖቶች ግን በኦልትራቫዮሌት ብርሃን የሚታዩ ሆነው የሚሰሩ ናቸው። እንዲህ ተለፍቶ የሚሰራውን ገንዘብ እጅግ አብዝታ በማምረት በታሪክ የምትወሳው የአገሯን ኢኮኖሚ እምሽክ አድርጋ ያደቀቀችው አፍሪካዊቷ ዚምባብዌ ስትሆን በአገሪቱ በተከሰተው እጅግ የከፋ የገበያ ማሻቀብ በ2009 ባመረተችው 1 ትሪሊየን የዚምባብዌ ዶላር ገንዘቡ ዋጋውን በማጣቱ የኢኮኖሚ ክስረት ደርሶባታል።
ትልቅ የገንዘብ መጠቅለያ ላይ ለገንዘብነት የተቃረበውን ጥቅል ወረቀት ለሶስት በመክፈል ባለሙያዎቹ እንዲህ ዋጋ የሌለው በሚመስል መንገድ መታ መታ እያደረጉ የገንዘብ ኖት መጠን አድርጎ ወደሚቀይረው ማሽን ያስገቡታል። ዓለም ላይ ዋጋቸው ከወረዱ ገንዘቦች መካከል አንዱ የዚምባብዌ ዶላር ሲሆን ይህች ሀገር የመግዛት አቅም የወረደ ገንዘብ ካላቸው ሀገሮች አንዷ መሆኗ ብቻ ሳይሆን 1 ሚሊዮን አንድ ቅጠል ገንዘብ ያላት ሀገር ናት። በኢትዮጵያ ትልቁ የብር ቅጠል 200 ብር ሲሆን የዚምባብዌው 1 ሚሊዮን ዶላር በኢትዮጵያ 385 ሺህ ብር ይመነዘራል። ወደ ገንዘብ ምርቱ ስንመለስ በቀጣይ የምንመለከተው በርካታ ውጣ ውረዶችን የሚያልፈው የዓለም ዘዋሪው ሀያል ምርት ገንዘብ ገበያ ላይ ወጥቶ መገበያያ ከመሆኑ በፊት እጅግ የረቀቁ ቴክኒኮችን ያልፋል። ይህም የሚሆነው በዓለም በየሰዓቱ 10,000 ያህል የ fake ገንዘብ ምርት ሙከራዎች ይከናወናሉ። ታዲያ ይህን የማጭበርበር ዘዴ ለማስቀረትና መሰል የገንዘብ ኖቶች እንዳይመረቱ የረቀቀ ቴክኖሎጂን የሚጠቀሙ የገንዘብ ማምረት ሂደት hologram stripe የተሰኘውና በብሮች መሃል አካባቢ በተብለጨለጨ ቀለም የምንመለከተው ቀጭን መስመር የሐሰተኛውን ከትክክለኛው ሁነኛ መለያ ነው። ይህ በተጠናና በጥንቃቄ በተለያዩ ኮዶች የተዘጋጀ hologram በገንዘብ ኖቱ ላይ ይለጠፋል። በነገራችን ላይ የገንዘብ ኖቱ በየመጠኑ ከመታተሙ በፊት የሚስጥር ቁጥሮች ታክሎበት የባንክ ኃላፊው ፊርማዎች አርፎበት ለቀጣዩ መጨረሻ ሂደት ይዘጋጃል። በዚህ ምርት ሂደት ላይ ያለ በስህተት የተከናወኑ የሆሎግራምና መሰል ስህተት የከሸፉ ምርቶች እንደዚህ ተሰብስበው ለሌላ ማታለያ ብር መስሪያ እንዳይሆኑ ይቃጠላሉ። በቀጣይ የሚከተለው ሂደት በአይንና በተለያዩ መሳሪያዎች በመመልከት የጥራት ደረጃውን ካረጋገጡ በኋላ በትልቅ ወረቀት አንድ ላይ የተዘጋጀውን የገንዘብ ኖት ወደ ማሽኑ በማስገባት የመጨረሻ የመቁረጥ ስራውን በሚገባ ያከናውናሉ። በተለያየ ደረጃ ሂደት የተከናወነው የገንዘብ ምርቱ በሚገባ ተጠርዞና ታሽጎ የመጨረሻው መጨረሻ ላይ ሲደርስ ለየባንኮቹና ትዕዛዝ ለሰጡ ሀገሮች በወኪልና በቀጥታ ይደርሳል። ታዲያ በዚህ ሂደት የተከናወነውን የገንዘብ ኖት በየኪሳችንና ቦርሳችን ገብቶም ለግብይት እንጠቀምበታለን። ተመልካቾቻችን፣ በዘና ላይ የምናቀርባቸው ዝግጅቶች ላይ ሀሳባችሁን አጋሩን። እንዲሁም ቪዲዮ like እና share፣ comment በማድረግ ቻናሉንም subscribe ማድረግ ሳይረሳ። በቀጣይ ቪዲዮ ለመገናኘት ቀጠሮ ይዘናል። ሰላም።